ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ማህሌት ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁት ደግሞ እንደምታዩት በፀጉር ቪዲዮ ነው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት የፀጉር oil ነው። ፀጉሬን ለማሳደግ የረዳኝ፣ ፀጉሬን ለማብዛት፣ ለማሳደግ፣ ለድርቀት፣ ለፎሮፎር፣ ለሁሉም ነገር የሚሆን በጣም የፀጉር ቆንጆ የፀጉር oil ለማሳያችሁ ማለት ነው። እኔ ለረጅም ጊዜ ጠቀምኩት ነው። ሁለተኛ ነገር ደግሞ ከፊት ከፊት እኔ ብዙ ጊዜ ዊግ ተጠቃሚ ነኝ እና ከፊት ከፊት ፀጉሬ ይበጣጠሳል። እሱ ለሚበጣጠሰው ደግሞ የራሱ የፀጉር ሎሽን አለው። እንግዲህ የምጠቀመው ይሄ extra virgin olive oil ነው። ብዙዎቻችሁ ታውቁታላችሁ፣ ብዙ ይጠቀመዋል ይሄንን olive oil። እሱን ብቻውን አልቀባም። የምቀባው እንግዲህ ከዚህ ከ Grow oil ጋር ነው። ሁለቱን ቀላቅዬ ነው ፀጉሬን ከመታጠቤ በፊት የምቀባው ማለት ነው። ሁለቱን ቀላቅዬ በደንብ እቀባውና ለ1 ሰዓት ለ2 ሰዓት ያህል ፀጉሬ ላይ አቆይና እታጠበዋለሁ ማለት ነው። ይሄ Grow oil ኡ ይሄኛው ነው። ፀጉር ለማሳደግ በጣም የሚረዳን Grow oil ይባላል። እንግዲህ የዶክተር ሚራክል ነው። በጣም ቆንጆ ነው ፀጉር ለማሳደግ። ይሄኛውም እንግዲህ ፀጉራችን እንዲለሰልስልን ለፎሮፎርም ለሁሉም ነገር ይሆናል። እኔ በጣም ነው የምወደው ይሄ extra virgin olive oil። ሁለቱ በአንድ ላይ ደግሞ በጣም አሪፍ ነው። ከፊት ከፊት ደግሞ ለሚሰባበር፣ እንደኔ ዊግ ለሚሰራ ሰው፣ ከፊት ከፊት ለሚሰባበር፣ በፀጉር ለሚበጣጠስበት ሰው ደግሞ ይሄ የዶክተር ሚራክል ሎሽኑ ነው። እንደዚህ ነው ውስጡ። ይሄ ሎሽኑ አለ። ከዚህ በፊት አንድ ቪዲዮ ሰርቼበታለሁኝ። በጣም ቆንጆ የፀጉር ሎሽን ነው። እንግዲህ ፀጉሬ ላይ oil ኡን አድርጌ ያሳያችኋለሁ ማለት ነው። ትወዱታ። እንግዲህ የማደርገው መጀመሪያ olive oil አደርጋለሁ ማለት ነው። Olive oil ኡን በዛ ነው የማደርገው። Olive oil እንደዚህ ካደረግኩኝ በኋላ ከዛ በኋላ ይሄንን የዶክተር ሚራክልን፣ ከዛ ደግሞ ይሄ የዶክተር ሚራክል oil ኡን እዚህ ውስጥ እንደዚህ አደርጋለሁ ማለት ነው። ሁለቱን በጣም በደንብ ቀላቀለዋለሁ። ከዛ እዚህኛው እቃ ውስጥ ለመቀባት እንዲመቸኝ እዚህኛው እቃ ውስጥ አደርገውና አንድ ለአንድ ጊዜ የምቀባውን ብቻ ነው የምሰራው፣ ብዙ አልሰራም። እንግዲህ ፀጉር ማስያዣ አለኝ። አሁን ይሄ ያዘጋጀሁትን oil አሁን ፀጉሬ ላይ አደርጋለሁ ማለት ነው። ፀጉሬን እየከፈልኩ እንግዲህ ጠቆር ያለ ልብስ ነው የለበስኩት። ጠቆር እንግዲህ ይህ ለብዛቱም ለእድገቱም ለሁሉም በጣም አሪፍ ነው። ከተቀባነው በኋላ እንግዲህ በደንብ ማሳጅ ማድረግ አለብን ማለት ነው። ቢያንስ ለ30 ሰከንድ ለ1 ደቂቃ እንደዚህ በደንብ ማሳጅ ማድረግ አለብን፣ ቆዳ ቆዳችን እንዲያገኘው። ጫፍ ጫፉ ላይ ይህንን ላስቲክ አደርግበትና ለ1 ሰዓት ለ2 ሰዓት ፀጉሬ ላይ አቆየውና እታጠበዋለሁ ማለት ነው።